ሰላም ግባልኝ፣ እወድሃለሁ። እሺ ሰላም ቆይልኝ፣ በርታልኝ፣ ጠንከርልኝ። እንዳልኩ እሺ የኔ ውድ ሁሉ ነገር እኔ አስተካክላለሁ እ ሁሉ ነገር እኔ አስተካክላለሁ። እንዳታለቅስ ናክን አታልቅሳ። እኔ ስታለቅስ አልወድም፣ በቃ አልፈልግም እ ነገርኩ፣ እንዳትረበሽ፣ እንዳታለቅስ። እኔ ሁሉ ነገር አስተካክላለሁ እ
አረ አትጃጃሉብን። የምር በጣም ነው እያስጠላችሁኝ ያላችሁት። ወይ እውነቱን ተናገሩ ወይ ቪዲዮ አትስሩ። ለጥቅም ብላችሁ የሰውን ስሜት አትጉዱ ማለት ነው። የምር ስግብግቦች ናቸው እናንተ ዩቱበሮች፣ በተለይ ቡታጀራ ዩቱበሮች ማለት ነው። አንዴ ሩታ እዛ እያለቀሰች፣ አንዴ አብርሽ እያለቀሰ፣ አንዴ ማርክ እንደዚህ ከሀገር ወጣ ምናምን። በቃ እውነቱን ንገሩና እኛም እንትን አርጉን። እውነቱን ተናገሩ። እውነቱን ካልተናገራችሁ ለምንድን ነው ቪዲዮ የምትሰሩት? ወደዛ አበዛችሁት። አሁኑ ሰጭ
በእዝነት ጥላ ስነቃ ተኝቼ ያነሰኝን የማይ ያለኝን ዘንግቼ የቆጡ ሚያጓጓኝ ይዤ በጉያዬ ባዶ እጄን የቀረው የያዝኩትን ጥዬ።
ሰላም ግባልኝ፣ እወድሃለሁ። እሺ ሰላም ቆይልኝ፣ በርታልኝ፣ ጠንከርልኝ። እንዳልኩ እሺ የኔ ውድ ሁሉ ነገር እኔ አስተካክላለሁ እ ሁሉ ነገር እኔ አስተካክላለሁ። እንዳታለቅስ ናክን አታልቅሳ። እኔ ስታለቅስ አልወድም፣ በቃ አልፈልግም እ ነገርኩ፣ እንዳትረበሽ፣ እንዳታለቅስ። እኔ ሁሉ ነገር አስተካክላለሁ እ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል የቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ ሆናችሁ subscribe ማድረጋችሁን አትርሱ፣ እንዲሁም like share አድርጉ ማለት ነው። ዛሬ የመጣሁበት የምር በጣም ያኔ አናዶኛሉ፣ አሳዝኖኛሉ። በቃ ሁለት ስሜት ታውቃላችሁ እንደዛ ሁኜ ነው የመጣሁት ማለት ነው። ምክንያቱም ወይ አልነገሩን ችግሩን ማለት ችግሩን እኛም እንድናውቀው እንድንረጋጋ ወይ አልነገሩን ወይ ደግሞ ቪዲዮ መቅረጽ አላቆሙ። ዝም ብሎ የማይሆን ቪዲዮ መፖሰት የምር ለሰው ስሜት አለማሰብ ነው ማለት ነው። እና በቃ የእኛንም ስሜት እናንተ ተረዱ እንዴ። ለምንድነው ቪዲዮ የምትፖስቱት? ወይ ተናገሩ ወይ ቪዲዮ መፖሰት አቁሙ ማለት ነው። የሰውን ልብ ማንጠንጠል ጥሩ አይደለም። ማርክ ነገኘ ነው፣ ማርክ ከሀገር ወጣ፣ ማርክን በስልክ አወራ ነው፣ ሄለን እንደዚህ ሆነች፣ እንደዚህ ይደብራል። የምር የቃቃ ጨዋታ አረጋችሁት እኮ እናንተ ትልቅ ሰዎች ናችሁ። እንደ ሰው አስቡ፣ ለሰውም አስቡ። እናንተ በስሜታችሁ ብቻ መጓዘፍ የለባችሁም እና ለሰው ማሰብ አለባችሁ። እንዴ ሄለን እንደዚህ ሆነች፣ ማርክ እንደዚህ ሆነ፣ ሩታ እንደዚህ ሆነች፣ አብርሽ እንዲህ ሆነች። አረ በጣም ይደብራል። የምር በጣም ነው የሚያስጠላባችሁ። ወይም ተናገሩ እውነታውን ማለት ነው። በቃ የሆናችሁትን ነገር እውነት ተናገሩ። ምስጢር ከሆነ ሚዲያ ምን አስወጣችሁ? የሰውን ልብ ምን አንጠለጠላችሁ? ለምን ታወጡታላችሁ? ምስጢር ከሆነ እዛ አትደብቁትም እንዴ? በቃ እንደዚህ ሆነ እንደዚህ ሆነ የምትሉት ማለት ነው። እኔ የሆነ ለመፈመስ እና አብርሽ 200 ለመግባት ነው እንደዚህ ሰውን እንትን የምታደርጉት። እናንተ ደግሞ በቃ ወደ 100 200 ለመጠጋት ነው እንደዚህ የሆነ view ለመሰብሰብ ምናምን። ኧረ ይደብራል፣ የምር ይደብራል፣ እንደኔ ማለት ነው። እና በቃ እውነቱን እስካልተናገራችሁ ድረስ ይደብራል። በጣም ነው የሚደብረው። በቃ ቤተሰብ እናንተ ቤተሰቦች ናችሁ፣ የእኛ አካል አንዱ ናችሁ እያላችሁ አይደል እንዴ? በቃ እውነቱን ተናገሩ፣ እኛም እንወቀው። መፍትሄ ካለ እኮ መፍትሄ ሲጀመር ፈጣሪ መፍትሄ ያላበጀለት ነገር ምንም የለም። ለሁሉም ነገር መፍትሄ አለው። በቃ የሚሆነው ይሆናል ማለት ነው። ገባችሁ አይደል? እና ይደብራልም ሲጀመር ማለት ነው። እንደዚህ ስትሆኑ ይደብራል፣ የምር ይደብራል። የስንቱን ልብ ነው የምትሰብሩት፣ የስንቱን ቀልብ ነው የምታንጠለጥሉት። እና ይደብራል እውነት ለመናገር ማለት ነው። እና የዩቱብን አጠቃቀም ማያውቁ ሰዎች አሉ። እኛ እንኳን ነክተናባቸዋል። የምር ጫወታ እንደሆነ እኛ ዩቱብ ሚዲያ ተጠቃሚዎች ዩቱበሮቹን አናምናቸውም። ግን ምስኪኖች አሉ፣ commentator ኦች የሚያምናችሁ ማለት ተፋቀነ ስትሉ የሚያምናችሁ፣ ተለያየን የምትሉ የሚያምናችሁ።
ብዙ አለችሁ። እኛ ግን እውነት ለመናገር አንድም ቀን እኔ አምኛችሁ አላውቅም። የሆነ ነገራችሁ ደስ ሊለን ይችላል፣ ግን እርግጠኛ ሆነን 100% ሆነን አንቀበልም። ምክንያቱም ቢዝነስ ስለሆነ ማለት ነው። ግን ቢዝነስ ሲሆንም በአግባቡ መሆን አለበት። ምክንያቱም አሉ ምስኪኖች ምንም ማያውቁ ማለት ስለ ሚዲያ ምንም እውነት መስሏቸው የሚያለቅሱ፣ እውነት መስሏቸው የሚታመሙ አሉ። እና ለእነሱ ሰዎች ክብር ይኑራችሁ፣ ለተመልካች በቃ ክብር ይኑራችሁ ማለት ነው። እና አበዛችሁት እውነት ለመናገር። በቃ የሆነ ነገሩ private ከሆነ ማውጣት ካልፈለጋችሁ private አድርጉት። ቪዲዮ አትልቀቁ። በቃ ነገሩን እስከምትፈቱት ድረስ አትልቀቁ። አንዴ ዋሻ ውስጥ ነው የተኛው፣ አንዴ በተለያየ ቻናላችሁን ልታሳድጉ የማታረጉት ጥረት የለም። ቻናላችሁ ዝም ብላችሁ ብትሰሩ እኮ እይታ አላችሁ፣ ይታይላችኋል። የሰውን ቅስም ከምትሰሩ ዝም ብላችሁ አንድ ላይ ተሰብስባችሁ ወሬ ብታወሩ ራሱ እኛ እናያላችኋለን። ለምን? ስለምንወዳችሁ ማለት ነው። እና ቻናል ለማሳደግ እንደዚህ የሰውን ልብ ማንጠልጠል ይደብራል። የምሬን ነው የምላችሁ፣ በጣም ይደብራል ማለት ነው። እና የቡታጀራ ዩቱበሮች ግን እንደዚህ ነገር ይቅርባችሁ። በቃ እውነት ነው የሚያምርባችሁ። አንድ ላይ ሆናችሁ ስትጫወቱ፣ ስትስቁ፣ በቃ prank ስትደራረጉ ምናምን ያምርባችኋል። እኛ እናያችኋለን እኮ። ግን ያልሆነ ነገር ያቺም ትናንት አዲስ አበባ መጣ እንደዚህ ምናምን part 3 ጀምራለች ሩታ ማለት ነው። እና ሩታም እንደዛ በቃ አውቃችሁ የምታለቅሱን ነገር ይሆን አላ። አረ የምር ይደብራል። የምር እውነት ለመናገር በጣም አስጠልታችሁኛል ማለት ነው። ሁኔታችሁ በጣም ነበር የምወዳችሁ የምከታተላችሁ፣ ግን እያስጠላችሁኝ ነው። ምክንያቱም ብዙ ምንም የማያውቁ commentator ኦች ስላሉ ማለት ነው። በቃ እውነት ይመስላቸውና ያለቅሳሉ ምናምን። በቃ እናንተ እኮ የሆነ እውነት ሊኖር ይችላል፣ እውነቱን እውነት ሊኖር ይችላል። ግን እውነቱን ለምንድን ነው የደበቃችሁት? ወይም ቪዲዮ አትስሩ፣ አቁሙ። በተለያየ አንዴ በብሩክ ቻናል እንደዚህ ትሆነ፣ አንዴ ዊና እንደዚህ ሆነ፣ አገኘ ነው ጫካ ውስጥ ሄደ። በቃ አሁን ይሄ ቪዲዮ ለሰው የሚለቀቅ ቪዲዮ ነው፣ ምን ትምህርት አለው? ማርክ ቡታጀራን ለቆ ወጣ እንደዚህ። አሁን ይሄ ለኛ ምን ትምህርት ይሰጣል? ከጭንቅና ከሀሳብ ውጪ ማለት ነው። ይደብራል፣ ወላሂ ይደብራል፣ እውነት ለመናገር ማለት ነው። በሰው ስሜት አትጫወቱ ነው የምለው። ይደብራል እውነት። ተመልካቾችም ደግሞ እናንተ በእኛ ነው የሚጫወቱት እነሱ ብዙ እናንተ እንትናት እውነት ሊሆን ይችላል፣ ግን እውነታውን ወይ መንገር አለባቸው ወይ ደግሞ ቪዲዮ አለመስራት አለባቸው። እነሱ ለቪዲዮቸው ለጥቅማቸው ብለው ጥቅም እየሰበሰቡ እኛን tension በ tension ያደርጉናል። እና ውድ ተመልካቾቼ እኔ ይህንን ነው የምለው። ወይ በቃ ወይ እውነታውን ንገሩን ወይ ደግሞ ቪዲዮ እንዳይሰሩ። በቃ በተለያየ ቻናል እየመጡ እንደዚህ እከሌ እንደዚህ ሆነ እያሉ በጣም ነው የሚያናዱት ማለት ነው። እና ይህንን ነው የምላችሁ ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉ እጅግ አድርጌ አመሰግናለሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ከክፉ ነገር ይጠብቃችሁ፣ መልካም ሀሳብ ያርጋችሁ ሁላችሁንም እያልኩኝ ዛሬ የመጣሁበት ቪዲዮ ይሄ ነበር። በጣም ተናድጄ ነበር የመጣሁት የምር ማለት በቃ አላ የሆነ እንትን የሆነ ነገሩ ማይጨበጥ ነገር አለ፣ እንደዛ ሆኖብኝ ነው የመጣሁት ማለት ነው። ጨርሻለሁ በዚሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሂጃብ፣ ሂጃብ፣ ሂጃብ የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ።